የትግራይ ህዝብ ለዓመታት በተለያዩ ጊዜያት በተደረጉ ጦርነቶች ህይወቱን በመገበር አገር የመታደግ ኃላፊነቱን የተወጣና በአገረ መንግስት ግንባታው ላይ ሚናው እየላቀ መሆኑ የማይካድ ሀቅ ነው። የአገር ህልውና ገዶት በቆራጥነት የተዋጋው የትግራይ ህዝብ ባለፉት 40ና 50 ዓመታት ግን በተለያዩ ማነሳሻዎች በአንድ አካባቢ ሰዎች በሚዘወር ጦርነት ትውልዱን እንዲገብር ተፈርዶበታል። ከጦርነት የተረፈው ህዝብም በአሸባሪው የህወሓት ቡድን ለቁጥር የሚታክቱ ግፍና መከራዎችን እንዲቀበል ተገዷል። በተለይም የህወሓት የሽብር ቡድን በህዝቡ ስም ከመነገድ ውጪ የህዝቡ ኑሮ የሚለውጡ ስራዎች አለመስራቱ በዋነኛነት የሚጠቀስ ነው። ይህ ደግሞ ቡድኑ ለትግራይ ህዝብ ያለውን ጥላቻ እንደሚያመላክት የቡድኑን ሴራ የሚያውቁ እማኞች ምስክሮች ናቸው።
ትግራይን ህዝብ ላለፈው 27 ዓመት በድህነት ውስጥ ነው እንድንኖር ያደረገን። ከ2 ሚሊዮን በላይ የትግራይ ህዝብ በተረጅነት እንዲኖር ነው የተደረገው። የትግራይ ወጣት ስራ በማጣቱ ብቻ ከትግራይ የመን ይሻለናል ብሎ ወደ የመን በመቶ ሺህ የሚቆጠር የትግራይ ወጣት ተሰዷል። በተለያዩ የትግራይ ከተሞች ውስጥ መሬት ተወሯል። በተለይ በሽሬ፣ ክልተ አውላዕሎ፣ እንደርታ፣ ራያ ውስጥ ከ300 ሺህ በላይ ገበሬ የት እንደገባ አይታወቅም። በተለያዩ መንገድ የትግራይን ህዝብ እንደ ህዝብ ለማጥፋት ላለፉት 28 ላለፉት 30 ዓመት ሰርተዋል።
6 ሚሊዮን የትግራይ ህዝብ ካለ 5 ሚሊዮን ህዝብ ናቸው ምንም ጥቅም የማያገኙ። ይሄ 1 ሚሊዮን ግን የህወሓት ተላላኪ፣ የህወሓት ቅጥረኛ፣ የህወሓት ቀጥታ ተጠቃሚ የሆነ ኃይል ማለት ነው። 1 ሚሊዮን የህወሓት ተላላኪ የሆነ ኃይል በትግራይ ብቻ ነበረው ማለት ነው። እና የትግራይ ህዝብ ወዶ ሳይሆን ተገዶ 1 ለ5 በሚል ገመድ ታስሮ ለአመታትን በስቃይ ውስጥ የነበረ፣ አሁንም ከህወሓት ስቃይ ያልወጣ ህዝብ ነው።
በለመደው ማታለያና ቅጥፈቱ ለዓመታት በድህነት አረንቋ የማቀቀው ህዝብ ዳግም ለጦርነት እንዲነሳና ህይወቱን እንዲገብር እያደረገ የሚገኘው ቡድኑ ዛሬም የቅጥፈቱ የዳቦ ስም ህዝባዊ ቅቡልነት አለኝ የሚል ነው። ዳሩ ግን በስልጣን ዘመኑ ንጹህ ውሃ መጠጣት ጭምር መሰረታዊ ጥያቄው የሆነው የትግራይ ህዝብ ግድ እንዳልሰጠውና የተለየ ሀሳብ የሚያነሱ ወጣቶችን ያለ ርኅራኄ ለሞትና እስር ሲዳርግ እንደነበር ማስታወስ ብቻ በቂ ነው። ይህ ለዓመታት ዋጋ የከፈለ ህዝብ በተለያዩ አካባቢዎች የሚታዩ ተስፋ ሰጪ የልማት እንቅስቃሴዎች ተጠቃሚ መሆን ሲገባው ቡድኑ መዳኛ ሆኖ ያገኘው ብቸኛው አማራጭ በመሆኑ ብቻ ለቡድኑ እኩይ ሴራ ህይወቱን ሲገብር ቆይቷል።
47 ዓመት ትግል ተካሄደ። 17 ዓመት ታገሉ። በ10 ሺዎች ሞተ። ከዛ መንግስት ተኮነ። የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የአርባ ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድን ነው ያገኘነው? ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ፣ አሁንም ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድን ነው ፍሬ ብለው ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው።
የመላው ኢትዮጵያውያን ጉዳይ ግድ የሚላቸው በርካታ ኢትዮጵያውያን የትግራይ ህዝብ በአሸባሪው የህወሓት ቡድን ከደረሰበት ግፍና መከራ መላቀቅ የሚችለው ወደ ሞት እየወረደ የሚገኘውን የሽብር ቡድን ከሌሎች ኢትዮጵያውያን ወንድሞቹ ጋር በጋራ በመሆን ይበቃል ማለት በመጀመር መሆኑን እየገለጹ ነው።